ሆነ። ስለዚህ ስለ ስጋችሁ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁን አመፅ ሊያደርጉ ለርኩሰትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ እንደዚሁ ብልቶቻችሁን ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ። በቃ እስከ ዛሬ ድረስ ብልቶቻችን፣ አካላቶቻችን፣ አይምሯችንን፣ አይናችን፣ ልቦናችን፣ እግር እጃችን፣ ሙሉ አካላቶችን ሁሉ ለኃጢአት ባሪያ አድርገን ከሆነ ያቀረብነው ከዚህ በኋላ የጽድቅ አድርገን እናቅርበው። እንዴት? የመጀመሪያው step ከልብ መጸጸት፣ ከልብ መጸጸት፣ ከልብ ወደ እግዚአብሔር መመለስ፣ ከዛ ንስሐ መግባት። አቤቱ በድያለሁ፣ በደለኛ ኃጢአተኛ፣ በኃጢአት የረከስኩ ልጅ ነኝ። አንተ ደግሞ ኃጢአትን እንጂ ኃጢአተኛውን አትጠላም። ከወደቅኩበት መጥተህ ያነሳኸኝ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ያወጣኸኝ፣ ከራቁትነት አንተን ወደ መልበስ ያመጣኸኝ፣ ደካማ ልጅ ኃጢአት ነግሶ በስጋዬ አንተን በድያለሁ። በዓይኔ አይቼ፣ በልቦናዬ ተመኝቼ፣ በእግሮቼ ሄጄ፣ በአካላቶቼ የሰራሁትን ኃጢአቶችን ሁሉ ይቅር በለኝ ብለን ይቅር ባይ ወደሆነ ወደ ክርስቶስ ኢየሱስ በይቅርታ መደፋት። ከዛ በቅዱስ ቁርባኑ በኩል የኃጢአት ስርየትን አግኝቶ ዳግመኛ ከኃጢአት ነጽቶ እግዚአብሔርን በተቃራኒው በመጥፎ ነገር ሰይጣንን ስናገለግል የነበረ በተቃራኒው ደግሞ ቤተክርስቲያን ማንሄድ ቤተክርስቲያን እንሄዳለን፣ ማንጾም እንጾማለን፣ ማንጸልይ እንጸልያለን፣ ማንዘምር እንዘምራለን፣ ለሰዎች ማንራራ እንራራለን፣ የምንሰርቅ አንሰርቅም፣ የምንሳደብ አንሳደብም፣ ዘፈን ምንሰማ ዘፈን እናቆማለን፣ ምንጠጣ አንጠጣም፣ ምንዘሙት ዝሙታችንን እናቆማለን። ተወስነን ከሚስቶቻችን ጋር ከሚስታችን ጋር ያገባ ከሚስቱ ጋር ያላገባ ደግሞ አግብቶ ከሚስቱ ጋር ራሱን መግዛት የማይችል ሰው በጊዜ አግብቶ ሕጋዊ በሆነ ጋብቻ ከሚስቱ ጋር ሩካቤን መፈጸም መብቱ ነው፣ ማንም አይከለክለው። በዝሙት እሳት ከሚቃጠል ወጣትነት ከሚፈትነው እንደ እሳት ከሚያንገበግባት አግብታ መወሰን ሁሉም ቦታ ሄዶ ገብቶ ማማሰሉ ልክ ስለማይሆን ማለት ነው። ስለዚህ ይህንን እናድርግ። ስለዚህ ቀጠላልና የኃጢአት ባሪያዎች ስላልሆናችሁ ከጽድቅ ነፃ ነበራችሁ። እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምንም ፍሬ ነበራችሁ። የዚህ ነገር መጨረሻ ሞት ነውና የኃጢአት መጨረሻው ሞት ነው። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ ልትቀደሱ ፍሬ አላችሁ፣ መጨረሻችሁም የዘላለም ሕይወት ነው አለ። የኃጢአት ደሞዝ ሞት ነውና የእግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ስለዚህ እግዚአብሔር ለምንድን ነው እነዚህ ነገሮችን የሚቃወማቸው? እግዚአብሔር አምላካችን ቅዱስ ስለሆነ ከርኩሰት ሕይወት መራቅ ስላለብን እኛ ጥሪያችን ለዘላለም ሕይወት እንጂ ለዘላለም ሞት ስላልሆነ፣ ስለዚህ እግዚአብሔር በእኛ ደስ የሚለው በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው እንዳለ ክርስቶስ በእኛም እግዚአብሔር ደስ የሚለው ኃጢአት መስራታችን ማለት ትልቁ ነገር ኃጢአት ሰርተን በእግዚአብሔር በእኛ የሚከፋው ኃጢአት ሰርተን ከኃጢአት አለመመለሳችን፣ እግዚአብሔር ደግሞ በእኛ ደስ የሚለው ኃጢአት ሰርተን በኃጢአት ወድቀን አለመቅረትና መነሳት። ኃጢአት መስራት አዳማዊ ነው። በኃጢአት ወድቆ መቅረት ግን ዲያብሎሳዊ ነው። ስለዚህ መነሳት ይኖርብናል። ለመነሳት ደግሞ የታመነ ሊቀ ካህናት ጠበቃ ኢየሱስ በአብ ቀኝ አለ። መስዋዕቱ ደግሞ በቤተክርስቲያን ውስጥ ሕያው ሆኖ ይሰዋል። ስለዚህ ይህንን ማድረግ ተገቢ ነው፣ ከብዙ በጥቂቱ ማለት ነው። ለራሴም ጭምር ነው። ይሄንን
እሺ ልደትዬ አመሰግናለሁ። በጣም ጥሩ ጥሩ ነገሮችን እያስያዝከኝ ነው። በእውነት አመሰግናለሁ። እሺ ወደ ቀጣዩ ጥያቄ ልለፍ።
እሺ
ከዛ የምትለኝ ነገር የለም አንተ? እሺ ልለፍ።
ተመልሶልሃል በደንብ አንተ?
በደንብ ተመልሶልኛል። በደንብ በደንብ ተመልሶልኛል። በደንብ ተመልሶልኛል።
ቀጥል፣ ተመልሰልህ።
እሺ ወደ ቀጣዩ ጥያቄ ሳልፍ መጽሐፍ ቅዱስ ላይ ስለ እመቤታችን ማርያም አማላጅነት አልተጻፈም ወይስ ከተጻፈስ የቱ ጋር ነው የተጻፈው? ይህንን ብታስረዳኝ።
እሺ ስለ እመቤታችን ቅድስት ድንግል ማርያም አማላጅነት ስለ እሷም ብቻ አይደለም፣ ስለ እሷም ብቻ አይደለም፣ አጠቃላይ ስለ ቅዱሳን አማላጅነት መጽሐፍ ቅዱስ ቆንጆ ትምህርት አለ።
ስለ ቅዱሳን አማላጅነት። እሺ።
ምክንያት ከቅዱሳን ውስጥ አንዷ ደግሞ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። ስለዚህ መጽሐፍ ቅዱስ በምልጃ ዙሪያ ላይ የእግዚአብሔር ስለሆኑት ሲናገር ምን ይላል? ምልጃ ማለት አንዱ ስለ አንዱ የሚደረግ ጸሎት ማለት ነው። ቅዱስ አንዱ ስለ አንዱ የሚደረግ ጸሎት፣ አንዱ ስለ አንዱ የሚደረግ ልመና ነው። መጽሐፍ ቅዱስ ይህንን በስፋት ይናገራል። ለምሳሌ የያዕቆብ መልእክት ምዕራፍ 5 ከቁጥር 16 ጀምሮ ያለውን፣ ከቁጥር 15 ጀምሮ ያለውን የእግዚአብሔር ቃል መመልከት እንችላለን። የያዕቆብ መልእክት ምዕራፍ 5 ከቁጥር 15 ላይ እንደዚህ የእምነት ጸሎት ድውዩን ያድናል፣ ጌታም ያነሳዋል። ኃጢአት ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአት ተናዘዙ ትፈወሱም ዘንድ አንዱ ስለሌላው ምን ይበል? ይጸልይ። ምልጃ ማለት አንዱ ስለሌላው መጸለይ ማለት ነው። ምልጃ ማለት አንዱ ስለሌላው መጸለይ ማለት። ስለዚህ ትፈወሱም ዘንድ አንዱ ስለሌላው ይጸልይ ካለ በኋላ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ስለዚህ እመቤታችን ጻድቅ ናት ወይስ አይደለችም? ጥርጥር የሌለው ነገር ጻድቅ ናት፣ ቅድስት ናት፣ ብፅዕት ናት። ስለዚህ የእመቤታችን የድንግል ማርያም ጸሎት በስራዋ እጅግ ኃይልን ታደርጋለች። ለምን? የቅዱስ ሰው የጻድቅ ሰው ጸሎት ስለሆነ። እርስ በርሳችን እንድንጸልይ ደግሞ ማን ያዛል? መጽሐፍ ቅዱስ ያዛል። እንደገና ደግሞ ልሂድልን ሁለተኛ ጢሞቴዎስ ላይ ሐዋርያው ጳውሎስ ለጢሞቴዎስ ልጁ ሲናገር እንደዚህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ እንደዚህ ይላል። ይቅርታ፣ አንደኛ ጢሞቴዎስ ማለት sorry ቅዱሴ፣ አንደኛ ጢሞቴዎስ ይቅርታ፣ ምዕራፍ 2 ቁጥር 1 ጀምሮ እንደዚህ ይላል። አንደኛ ጢሞቴዎስ እንግዲህ እግዚአብሔርን በመምሰል በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ይላል። ምን? እንግዲህ እግዚአብሔርን በመምሰል በጭምትነትና ሁሉ ጸጥና ዝግ ብለን እንድንኖር። ቀጠል ይልና ልመናን፣ በደንብ ስማኝ እዚህ ጋር፣ ልመናን፣ ጸሎት፣ ምልጃ። አየው፣ ልመና፣ ጸሎት፣ ምልጃ፣ ምስጋናንም ስለ ሰዎች ሁሉ፣ ስለ ነገስታት ሁሉ፣ ስለ መኳንንትም ሁሉ እንዲደረግ ከሁሉ በፊት እመክራለሁ አለ። አማልዱ አለ ጳውሎስ። ይኸው ቀጠል አለና ሰዎች ሁሉ ሊድኑ እውነቱንም ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይሄ ነው አለ ጳውሎስ። ምን ማድረግ? ልመናን፣ ጸሎትን፣ ምልጃን ማቅረብ ማለት ነው። ስለዚህ ሰዎች ሁሉ፣ እመቤታችን ብቻ አይደለችም፣ ሰዎች ሁሉ ምልጃን፣ ጸሎትን፣ ልመናን እንዲያቀርቡ መጽሐፍ ቅዱስ ያዛል፣ ያዛል፣ በሚገባ ያዛል። Okay፣ እንደገና ደግሞ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ላይ ደግሞ እንደዚህ ይላል ጳውሎስ። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ላይ ነው። ቁጥር 14 ላይ ራሳቸውን ስለ እናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋችኋልና። እነማ? ቅዱሳን ራሳቸውን ስለ እናንተ ሲያማልዱ። እንደገና ደግሞ ጳውሎስ በሮሜ መልእክቱ ምዕራፍ 10 ቁጥር 1 ላይ እኔ ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው አለ። ስለማ? ስለ እስራኤል ወደ እግዚአብሔር ምኔ ልመናዬ ምን እንዲሉ? እንዲድኑ። ጳውሎስ ስለ እስራኤል ወደ እግዚአብሔር ከለመነ የአምላክ እናት ድንግል ማርያም ከነሱ ከፍ ባለ መልክ ፈጣሪን የወለደች ናት። ስለዚህ እሷ እንደምን አድርጋ ደግሞ አታማልድልንም? አታማልድልንም። ምልጃዋ በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይም ተጠቅሷል። ወይን እኮ አልቆባቸዋል። Yes፣ ስለ ምልጃ የሚያወራ ክፍል በቃ ወይኑ አልቆባቸዋል፣ ወይኑን ሙላላቸዋለች፣ ጠየቀችው። ልመና ጥያቄ ነው። ስለዚህ ክርስቶስ ኢየሱስም ምን አደረገ? ውሃውን ወደ ወይን ቀየረላቸው። ሰርጉም ከውርደት አተረፈው። ድንግል ማርያምም መሀል ላይ intervene አድርጋ ገብታ ነበር። ግን እንደ አጠቃላይ ምልጃ የሚለው ጽንሰ ሀሳብ በቤተክርስቲያን ስንማረው እገዛ ማለት ነው። በቤተክርስቲያን ውስጥ ያለን እኛ ሁላችን ብልቶች ነን። የተጋጠምነው ደግሞ ከአካሉ ጋር ነው። አንደኛ ቆሮንቶስ 12 ላይ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 13 ላይ እንደዚህ ይላል። ከቁጥር 12 ጀምሮ አካልም አንድ እንደሆነ ይላል። አካልም አንድ እንደሆነ ብዙ ብልቶችም እንዳሉት ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። ክርስቶስ ምንድን ነው? ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሮች ብንሆን፣ ጨዋዎች ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ሁላችንም አንዱን መንፈስ ጠጥተናል። ስለዚህ አሁን እኛ ስንት አካል ነን? ቅዱሴ ብልቶች የተባልን እኛ ከክርስቶስ ጋር አንድ አካል ሆነናል። ከዛስ አካል ብዙ ብልቶች እንጂ አንድ ብልት አይደለም ይላል። አካል ሲባል እጅ አለው፣ እግር አለው፣ ዓይን አለው። ይሄ በሙሉ ከብልቶቹ ሲጋጠሙ አንድ አካል ይባላል። ቀጠል ይልና እግር እኔ እጅ አይደለሁም የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኑ አይቀርም አይቀርም። ጆሮ እኔ እጅ አይደለሁም ብትል የአካል ክፍል መሆኑ አይቀርም። የአካል ክፍል ናት።
ጆሮም እኔ ዓይን አይደለሁም የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራል? አይቀርም። አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ምን ማለት ነው? ሰውነታችን ሁሉ ዓይን ቢሆን መስማት እንችላለን? አንችልም። ሰውነታችን ሁሉ ጆሮ ቢሆን ማየት እንችላለን? አንችልም። አሁን ግን እግዚአብሔር እንደወደደ አለ ብልቶችን እያንዳንዳቸውን በአካል አደረገ። እኛን የተለያየነውን ሁላችን እያንዳንዳችን በአካል አደረገ። በማን? በክርስቶስ ኢየሱስ። ሁሉ አንድ ብልት ቢሆኑ አካል ወዴት በሆነ አለ። ስለዚህ አካል የብልቶች ድምር ውጤት ነው። ስለዚህ ሁሉ ብልቶች ቢሆኑ አካል ወዴት አለ? ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው፣ እሱም ክርስቶስ ነው። አካል የተባለች ደግሞ ቤተክርስቲያን ናት። ስለዚህ እኛ የቤተክርስቲያን አካላቶች ነን፣ ብልቶችን ተጋጥመናል፣ የቤተክርስቲያን አካል ሆነናል። ከማን አንጻር? ከክርስቶስ አንጻር። ስለዚህ ዓይን እጅ አታስፈልገኝም ልትለው አትችልም። ማለት አሁን በእኛ ሰውነታችን ዓይን እጅ አታስፈልገኝም ሊል ይችላል? አይችልም። ጆሮ ዓይን አያስፈልገኝም ማለት አይችልም። እንደዚህ ሁሉ በክርስቶስ ኢየሱስ አምነን በቅዱሳን ህብረት ውስጥ ያለን ክርስቲያኖች የቅዱስ ጸሎት ለእኔ አያስፈልገኝም ማለት አልችልም። ምክንያቱም አንድ አካል ሆነን ከክርስቶስ ጋር ተጋጥመናል። አገኘው ፖይንትን ይሄ ነው ጳውሎስ የሚያብራራው። ስለዚህ ድንግል ማርያም ከዛ ውስጥ እሷም የክርስቶስ አካል ናት እኮ፣ የቤተክርስቲያን አካል ናት እመቤታችን። ስለዚህ የቤተክርስቲያን አካል ከሆነች ለደከምነው ለእኛ ትጸልይልናለች። ለምን? አንዱ ብልት ቢጎዳ አንደኛው ለአንዱ መጸለይ ምን ስለሆነ ግዴታ ስለሆነ ምን እንደሚል አንድ ብልት ቢሰቃይ አለ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። እጅ ብትታመም አሁን ቅዱስ እጅን ቢያምህ እጅ ቢቆርጥ ሙሉ ሰውነትን ህመሙ አይሰማም? ይሰማል። ግን እኮ እቺ ናት የታመመችው። ልክ እንደዛው በክርስቲያናዊ ህይወት ውስጥ አንዱ በኃጢአት ቢደክም የሁላችንም ህመም ነው። አንተ ብትደክም በኃጢአት የኔም ድካም ነው የአንተ ድካም፣ ልጸልይልህ ይገባል። እኔ ብደክም አንተ ልትጸልይልኝ ይገባል። የኔ ድካም የአንተ ድካም ነው። ስለዚህ የቅዱሳን ምልጃ ማለት ቅዱሴ ባጭሩ በቤተክርስቲያን ውስጥ አንዱ ብልት ለአንዱ ብልት መጸለይ፣ በድካሙ ማገዝ። ከዚህ ውስጥ ደግሞ አንደኛዋ የቤተክርስቲያን አካል ደግሞ ድንግል ማርያም ናት። ስለዚህ የቅዱሳን ምልጃ በቤተክርስቲያን ውስጥ በእንደዚህ አይነት መንገድ ግልጽ ተደርጎ ተቀምጧል። ቅዱሴ።